ሶሊ ነይ ቶሎ በይ እባክሽ፣ ረፈደ።
እሺ ጨርሻለሁ ወንድሜ።
ሶሊ ቆይ ለምንድን ነው የምታረፍጂው? እንዴት ማርፈድ ጥሩ እንዳልሆነ መቼም በአንቺ በደንብ ጠንቅቀሽ ታውቂያለሽ አይደል? እንዴ ለምንድን ነው ማሰሚኝ?
አንተም እኮ አትናደድ ስልህ አሰማም፣ ቶሎ ነው የምታረጀው።
ጭራሽ አንቺ እኔ ላይ ሙድ ትይዥብኛለሽ። እስቲ መጀመሪያ አፍሽ ውስጥ ያለውን ዋጪ። ምንድን ነው እንደዚህ መጣደፍ ለማውራት?
ስማኝማ ወንድሜ፣ ነገ እኮ ልደቴ ነው። እንዴት ነው የምናከብረው?
ምን አለበት? ቆይ አሁን surprise እንዳደረግሽ እድሉን ብትሰጪኝ ምን አለበት? ምን ትሆኛለሽ ዝም ብትይ?
ረስተው ሳናከብር እንዳንረሳ እኮ ነው ወንድሜ።
አይዞሽ አንረሳውም። እሺ የኔ ውድ፣ ለአንቺ ያለኝ ቦታ ምን ያህል እንደሆነ አልገባሽም ማለት ነው። እንዴት የህይወቴን ብቸኛዋን ቅመም፣ የመኖሬን ምክንያት፣ የኔ ሁሉ ነገር የሆነችውን ውዷ እህቴን የተወለደችበትን ቀን እንዴት ረሳዋለሁ? የእውነት ትክክል አይደለሽም። ባይገርምሽ ደግሞ ማለት ነው ስጦታ ገዝቼ ካስቀመጥኩልሽ አንድ ሳምንት አልፎታል።
ወንድሜ ስጦታ ገዛህልኝ? ምንድን ነው እየገዛህልኝ? እባክህ ንገረኝ።
እንዴ እሱማ አይነገርም፣ surprise እኮ ነው።
በእናትህ የመጀመሪያውን ፊደል ብቻ ንገረኝ።
አይ በጭራሽ አይነገርም። እሺ ግን ይኸውልሽ በጣም በጣም አሪፍ ቆንጆ ነገር ጠብቂ። ልደትሽን በደንብ ካከበርን በኋላ መጨረሻ ላይ እሰጥሻለሁ። እሺ ቶሎ ቶሎ ብይ፣ ቶሎ ቶሎ ዋጥ ዋጥ አድርጊ። የዥዋሽን የረፈደብሽ ነው። እሺ እናቴ። እንደምወድሽ ታውቂያለሽ አይደል? አንቺ ብቻ ነሽ ያለሽ። ስለዚህ ቶሎ እደጊልኝና ከዛ ብዙ ነገሮች እናያለን። እሺ ብዙ ሀገር እንጎበኛለን። እሺ ምን ይወድ
ቲጂዬ፣ ዛሬ እኔ ነኝ መኪናሽን ይዤ የምነዳው።
ምን ተገኝና ነው ዛሬ መኪና መያዝ የፈለግሽው?
እንዴ ነገ የሶሊ ልደት ነው። ሳሚዬ በደንብ አድርጌ አከብርላታለሁ ስላለ ዞር ዞር እያለን እቃ እንገዛለን። በዛ ላይ ደግሞ ራሴን ችዬ እንዴት እንደምነዳ ለሳሚ surprise ነው የማደርገው።
አይ ቤዚ፣ በቃ ያንቺን ትንሹንም ትልቁንም ነገር ሳሚ ካላወቀ ደስ አይልሽም አይደል?
ወይኔ እህቴ፣ በሳሚ ስደነቅ እኮ እንዴት ደስ እንደሚለኝ ስለማታውቂ ነው።
በይ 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 በይ፣ እኔ ስለ እሱ መልካምነት ደጋግሜ መስማት ስልችት ብሎኝ አሁንማ በቃሌ ራሱ ሸምድጄዋለሁ። በድጋሚ እሱን ከመስማቴ በፊት እኔን ስራ ቦታ አድርሽኝና ይዘሽ መሄድ ትችያለሽ። መጀመሪያ ግን እኔን አድርሽኝ።
ይኸውልሽ ከአንዱ ደንበኛሽ ፍቅር ይዝሽና የዛን ጊዜ
አንቺ በይ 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 በይ፣ ስነ ስርዓት ያዥ እሺ። ነይ አሁን ቀይሪኝና እንሂድ። ስልኬን የት አደረግሽ? ሆ።
ወይኔ አምላኬ፣ ምንድን ነው የሆነው? ምንድን ነው የሆነው? አምላኬ ወይ አምላኬ ወይ ምንድን ነው የሆነው? ወይኔ ወይኔ ወይኔ። Hello እህቴ፣ ሰው ገደልኩ፣ ሰው ገደልኩ፣ ሰው ገደልኩ እህቴ። እኔ አላውቅም ምን እየሆነ እንዳለ። ድረሽልኝ፣ ድረሽልኝ፣ ነይልኝ። ወይኔ ጉዴ! አዎ ታች ነኝ፣ ነይ። ወይኔ ጉዴ! ምንድን ነው እየሆነ ያለ? አምላኬ ወይ በህልምሽ ነው በለኝ።
ምንድን ነው? ምንድን ነው? እህቴ እህቴ! ኧረ አምቡላንስ ጋር ደውሉ እባካችሁን፣ አምቡላንስ ጋር ደውሉ። እህቴ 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 አለሜ እባካችሁ አምቡላንስ ደውሉ፣ ደውሉ እንጂ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ምን ውስጥ ነው የምገባው? ምን ውስጥ ነው የምንደበቀው? ምን ውስጥ ነው የምገባው?
ምንድን ነው? ምንድን ነው የተፈጠረው?
እህቴ ወንጀለኛው ሰው ገደልኩ፣ እህቴ ሰው ገደልኩኝ፣ ሰው ገደልኩኝ፣ ወንጀለኛው ሰው ገደልኩኝ።
ምንድን ነው የተፈጠረው? ፈላ ዛሬ። ስሚኝ ቤዛ፣ ስሚኝ። ኧረ እባክሽ ሰው እያየን ነው፣ ሰው እያየን ነው። ዝም በይና ንገሪኝ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
ሰው ገደልኩ፣ ሰው ገደልኩ።
ኧረ ሰው አለ! ኧረ ድረሱልኝ! ኧረ አምቡላንስ ጥሩ እባካችሁ!
ያለኝ አማራጭ እሱ ብቻ ነው። እጄን ለፖሊስ ሰጥቼ እገላገላለሁ።
ትሰሚኛለሽ ቤዛ፣ ይሄ እጄን ለፖሊስ ሰጣለሁ የምትይውን ነገር ታይና ከሳሚ ጎን ነው መቆም ያለብሽ።
አልችልም ቲጂ፣ አልችልም።
ትችያለሽ ቤዛ። ይኸውልሽ እዚህ ማልቀስና ማይሆን ነገር ማድረግሽን ትተሽ ከልጁ ጎን መቆም አለብሽ። ያለበለዚያ ድጋሚ ልጁን ለሁለተኛ ጊዜ ነው የምትገዪው። ሰው የሚነግርሽን ስሚ።
እስኪ ንገሪኝ፣ እኔ እንደዛ ማድረግ እችላለሁ?
አዎ ትችያለሽ፣ በደንብ ትችያለሽ። ሳሚ ያጣው ብቸኛ እህቱን ነው። ስለዚህ ሀዘኑ በጣም የከፋ ነው የሚሆነው። ከጎኑ ታስፈልጊዋለሽ እያልኩሽ ነው።
እሺ ቆይ ሌላው ይቅር፣ እኔ እንደ ገጨዋት ቢያቅስ?
በጭራሽ ሊያውቅ አይችልም። አንቺ የኔን መኪና ነድተሽ አታውቂም። እቺን መኪና ሁልጊዜ እኔ ነኝ የምነዳው። ነገሩ አለቀ በቃ።
እንዴ እንዴት እንደዛ ይሆናል? መኪናው እኮ የማን እንደሆነ ከታወቀ አንቺም እኮ ትታሰሪያለሽ።
እኔ ሁሉንም ነገር አስተካክለዋለሁ። ሳሚ ታዲያ እህቱንም ፍቅረኛውንም አጥቶ ሁለት ሀዘን መጎዳት አለበት? እኔ የሚመጣውን ሁሉ ለመቀበል ዝግጁ ነኝ። ይሄ ደግሞ ለትንሿ እህቴ የምከፍለው ትንሹ መስዋዕትነት ነው። እሺ አታስቢ፣ እኔ ሁሉንም ነገር አስተካክለዋለሁ። አንቺ ብቻ ተረጋጊ። እሺ እሺ በያ እንሂድ በቃ። አርጊ ቤልትሽን።
ለእኔ አድርገው እህቴ፣ ለእኔ አድርገው አለሜ፣ ለእኔ አድርገው ሱቴ። ቆይ መቼ መቼ ቦርቀሽ መቼ ኖረሽ ጠገብሽና ነው?
አንቺን ፈጣሪ ከኔ ወሰደብኝ። ለምንድን ነው ዓለም አንቺ ላይ ፊቷን ያዞረችው? ለምን ለምን? ገና ህይወትን መቼ አጣጣምሽ? እኔ እያለሁ ለአንቺ ይሄ ይገባ ነበር። ብቸኛዋ የመኖሬ ምክንያት እኮ አንቺ ነበርሽ። ለምን ዓለም ከዳችሽ? እኔ እያለሁ፣ እኔ ደካማው እያለሁ አንቺ የዋህዋ ለምን? አንቺን መጠበቅ ስላልቻልኩ ይቅርታ። አንቺን ከክፉ ነገር መጠበቅ ስላልቻልኩ ይቅር በይኝ፣ ይቅር በይኝ እህቴ። ግን እመኚኝ፣ እመኚኝ፣ እመኚኝ እያጠፋሽን አጥፋ አንቺን የነሳኝን ከዚህ ዓለም እሸኘዋለሁ፣ እገለዋለሁ፣ እገለዋለሁ።
እባክህ ሳሚ በቃ በቃ።
ተይ ተይ እስቲ በዚህ እሷ እኮ ህይወቴ ናት። እሷ እኮ ናት። እሷ እኮ ነበረች ተስፋዬ። እሷ እኮ ነበረች። ኧረ ምንድን ነው ተስፋዬ? እንዴት ነው የምሆነው? እሷ እኮ ናት፣ እሷ ናት እኮ ተስፋዬ። አቅም አጣሁ።
ወንድሜ ምሳ እንብላ ርቦኛል እያልኩ እኮ ነው።
የኔ ውድ አንቺ ብይ፣ እኔ አልፈልግም።
እንዴ ቁርስ አብረን አይደል እንዴ በላ ነው? ካልበላህ አልበላም።
እሺ በቃ የኔ ውድ ትንሽ እበላለሁ፣ ግን አንቺ አትከፊብኝ እሺ?
እሺ።
አፍሽም እጅሽም ነው እንደሚጠቀልለው።
እንዳንተ መጉረስ ነው የምፈልገው።
እንዴ ይሄንን ልጎርሸው ባልሆነ።
ወንድሜ እቺን ጉርሻማ ፈልገሃታል።
ግን በጣም አበዛሽው።
እስቲ መጀመሪያ ዋጠው፣ ወሬውን ትደርስበታለህ።
ኧረ ጭራሽ በቃላቴም ሙድ መያዝ ጀመርሽ እንዴ? ወይኔ እህቴ፣ ቆይ ምን አለበት ዝም ብትይ? በዛ ላይ ውሃ አላመጣሽ።
ሀሳብ እኮ መጥቶልኝ ነው፣ ቶሎ እንድነግርህ ነው።
እና ታዲያ ከዋጥሽ በኋላ አይደርስም እንዴ? ቆይ እኔ የት ሄድበሻለሁ?
እንደረሳው ነዋ።
በዚህ ፍጥነት ትረሺዋለሽ? እሺ እሺ፣ ንገሪኝ፣ ምን ልትይ ነበር?
ምን ነበር ምን ነበር ጠፋብኝ።
ረሳሽው? በይ በቃ አደራሽን ዝም በይ። ደግሞ እንደገና ስትጎርሽ እንዳታስታውሽው እሺ?
አስታወስኩት። አዎ ብር አለ?
እንዴ ለምን ፈለግሽ?
ብር ካለ ታብሌት ግዛልኝ፣ ከሌለ ችግር የለም።
አንቺ ታብሌት ነው እንዲኖርሽ የምትፈልጊው?
ቢኖረኝ በጣም ደስ ይለኛል።
እስቲ እንግዲህ ጸባይሽ ታይቶ ይገዛልሻል። እሺ?
እውነት ትገዛልኛለህ?
አዎ። Hello ኢንስፔክተር፣ ምን አዲስ ነገር አለ? ምን ማለት ነው? ምንም አዲስ ነገር የለም።
አቶ ሳሙኤል፣ የምንችለውን ሁሉ እየሞከርን ነው።
እናንተ ወንጀለኛውን ማግኘት ካልቻላችሁ፣ እኔ ግን በራሴ መንገድ አገኘዋለሁ። እመነኝ ኢንስፔክተር፣ ወንጀለኛውን ግን በራሴ መንገድ ካገኘሁት የራሴን ፍርድ እሰጠዋለሁ። የምር ነው የምልህ፣ እገለዋለሁ።
እንዴ፣ ይህ እኮ በጣም ከባድ ወንጀል ነው።
ከባድ ወንጀል እንዴ? የኔን እህት በጠራራ ፀሐይ የደፋትስ? አደራዬን፣ ማንነቴን፣ እምነቴን፣ ቤተሰቤን፣ ሁሉ ነገሬን ያሳጣኝስ?
እሱ በህጉ መሰረት ቅጣቱን ያገኛል።
መቼ? እንዴ? እሺ መቼ ነው ቅጣቱን የሚያገኘው? ለማንኛውም ግን እደውልልሃለሁ። ወይ ወይ ወይ! ቤዛ፣ ምን ነው?
ምን ነው?
ቆመሻል?
ውይ ቆሜያለሁ እንጂ። ቆይ ምን አዲስ ነገር አገኘ?
ምንም የለም።
ወንጀለኛውን ግን የሚይዙት ነገር ይመስላል?
አንድ ሳምንት እሰጣችኋለሁ። በአንድ ሳምንት ውስጥ ፈልገው የማያገኙት ከሆነ ግን እኔ ራሴ እፈልገዋለሁ። ምናልባት ሊዘገይብኝ ይችላል፣ ግን ደግሞ የትም ይግባ የትም አገኘዋለሁ። እኔ ግን ፈልጌ ካገኘሁት ወይኔ ያን ቀን ወይኔ።
ብታገኘው ጨክነህ የምትገድለው ይመስላል?
ቤዛ አትጠራጠር፣ እቆራርጠዋለሁ። ብቸኛዋን ተስፋዬን እኮ ነው ያሳጣኝ። ሶሊን እኮ ነው የነጠቀኝ። አንድ ያለችኝ የአይኔን ማረፊያ ነገዬን እኮ ነው ያሳጣኝ። ነገዬን እኮ ነው ያጨለመብኝ። መኖሪያዬ ምክንያቴ እኮ ነች። ወይኔ ወይኔ ሶል
በቃ እሺ፣ አሁን ተረጋጋ።
ምኑን ተረጋጋው? እገለዋለሁ፣ እገለዋለሁ፣ በገዛ እጄ አጠፋዋለሁ።
እህቴ፣ እኔ ጭንቅላቴ ሊፈነዳ ነው። ከዚህ በላይ አምቄ የምቀመጥ አይመስለኝም።
እና ቆይ ልትነግሪው ነው?
አዎ እነግረዋለሁ። የእህቱን ገዳይ ሩቅ ከሚፈልግ እኔ ነግሬው ከፈለገ ይግደለኝ፣ ከፈለገ ደግሞ ይስቀለኝ። በቃ እንደፈለገ ያድርገኝ።
ቆይ ስንቴ ነው የተነጋገርነው? ቆይ የእህቱ ገዳይ አንቺ እንደሆንሽ ቢያውቅ እህቱ ትመለሳለች? አትመለስም።
ምን ላድርግ እህቴ? ለሁለተኛ ጊዜ እኮ እየገደልኩት ያህል እየተሰማኝ እኮ ነው።
አንቺ ጠንካራ ሆነሽ እሱን ማጠንከር ካልቻልሽ ነው ለሁለተኛ ጊዜ የምትገዪው። አውቃለሁ የተፈጠረው ነገር በጣም ከባድ ነው። እንዴትም ብናደርግ ሶሊያናን መመለስ አንችልም። ሳሚን ግን ለማዳን እድሉ አለሽ እያልኩሽ ነው።
ከበደኝ እኮ እህቴ። ራሴው እያስላቀስኩ ራሴው ማባበል፣ ራሴ ተስፋውን ነጥቄ ደግሞ ራሴ ተስፋ መስጠት እንዴት ይሆናል?
እንዴ አውቀሽ ያደረግሽው ነገር እኮ አይደለም። እንኳን እናትም አባትም ሆኖ ያሳደጋት እሱ ይቅርና እኔ በትንሽ ቀን ማቋት እንኳን እንዴት እንደከበደኝ እኔና ፈጣሪ ነን የምናውቀው። ትሰሚኛለሽ ቤዛ? እኔም እኮ የወንጀለኛ ተባባሪ ወንጀለኛ የሆንኩት እኮ በሁለት ምክንያት ነው።
በሁለት ምክንያት?
አዎ በሁለት ምክንያት። የመጀመሪያውና ዋነኛው ነገር አንቺን ከህመምና ከዚህ ስቃይሽ ማዳን ነው። ሁለተኛው ደግሞ ሳሚ አሁን ካለበት ጭንቀት ለማዳን የተሻለውን መንገድ መምረጥ ነው። እኔ ፖሊሶች እንኳን ቢይዙኝ አንቺ ከሳሚ ጎን ሆነሽ እሱን የማበርታት እድሉን ታገኛለሽ። ዋናው ነገር እሱ ነው። እሺ እንሂድ።
እሺ።
እሺ።
ታውቂያለሽ፣ ሶሊ እኮ ታብሌት እንዲኖራት ትፈልግ ነበር።
እኔም ደግሞ ለልደቷ እሱን ገዝቼ ነበር ያስቀመጥኩላት። ምን አለ ምን አለ ቀድሜ ሰጥቻት ቢሆን ኖሮ እንኳን።
አንተ ይሄ እንደሚፈጠር በምን ትገምታለህ? ኧረ እባክህ ሳሚዬ፣ በቃ በቃ ይበቃሃል። በቃ ተው እስኪ።
ሶሊ እኮ ከእድሜዋ በላይ ነበረች። በጣም አስተዋይ ናት። ታውቂያለሽ፣ ምንም ነገር ብትፈልግ እንኳን እኔ ብር እንዳለኝና እንዳሌለኝ ሳታረጋግጥ ጠይቃኝ አታውቅም። እኔን ማሳቀቅ አትፈልግም ነበር።
አውቃለሁ፣ ከእድሜዋ በላይ ነበር የምታስበው። የኔ ልጅ አዋቂ፣ አሁን እኮ ልደትሽ ደርሷል አይደል?
አዎ።
ምን ብገዛልሽ ደስ ይልሻል?
መጀመሪያ ብር አለሽ ወይስ የለሽም?
አሁን እሱ አንቺን ምን አሳሰበሽ? ስላለኝ እኮ ነው ምን ልግዛልሽ ያልኩሽ።
ስጦታ ባትሰጪኝም እኔ አይከፋኝም። ወንድሜን ስለምትወጂልኝና የእኔ እህት ስለሆንሽ አመሰግናለሁ።
የኔ አስተዋይ፣ እኔ ራሱ እንዴት ውድድ እንደማደርግሽ። በይ እሺ፣ አሁን ምን ልግዛልሽ?
ትምህርት ቤቴን ወክዬ ልወዳደር ስለሆነ መጽሐፍ ግዢልኝ።
እንዴ ተመርጠሻል እንዴ? እንዴት ሳሚ አልነገረኝም?
ውይ ነገርኩሽ እንዴ? እኔ እኮ surprise ላደርጋችሁ ነበር። መጽሐፍ ስትይ አምልጦኝ ነው።
እና ሳሚ አያውቅም ነው የምትይኝ?
አዎ ለልደቴ ነበር የምነግረው። የልደቴ ቀን በጣም ደስ ስለሚለው ልነግረው ነበረ።
የኔ ቆንጆ፣ አንቺ ከተማሪዎች ሁሉ ተመረጥሽ። እሱን ስትነግሪው ሳሚ ላይ ደስታውን እኔ ራሱ ለማየት ጓጓ።
እስከ ልደቴ ድረስ አትነግሪውም አይደል?
አልነግረውም።
Promise።
Promise። የኔ አስተዋይ፣ እወድሻለሁ።
እኔም።
ቤዚ፣ ቤዚ፣
ውይ።
ይቅርታ ተረብሼ ረበሽኩሽ አይደል? አንቺንም አሰቃየሁሽ።
ኧረ በጭራሽ የኔ አባት፣ መቼም ቢሆን ረብሸኸኝ አታውቅም።
ምንድን ነው ቤዝ? ቤዝ ምን ሆነሻል?
አንቺ እንዴ እቤት እስክንደርስ ድረስ አላስችል ብሎሻል እንዴ? አጣድፈሽ የጠራሽኝ ምን እንደተፈጠረ ላትነግሪ ነው?
እህቴ ነገሮቹ ከማስባቸው በላይ እየተወሳሰቡብኝ ነው። ግራ ገብቶኛል።
ማለት?
ዛሬ ሆስፒታል ሄጄ ነበር።
ምን አመመሽ እንዴ?
አረ እንደዛ አይደለም።
እና?
ለ checkup ነበር።
ቤዛ፣ ኧረ እባክሽ በፈጠረሽ ይዤሻለሁ። እኔ ጭንቅላቴ ሊፈነዳ ነው። ምንድን ነው የተፈጠረው? ለምን በግልጽ አትነግሪኝም?
እርጉዝ ነኝ።
ምን?
ሰሞኑን ሲያቅለሸልሸኝ ሲያመኝ እስኪ check ላድርግ ብዬ ሄጄ ነበረ እና የ3 ወር ነፍሰ ጡር ነሽ አሉ።
ንገሪዋ በቃ። ለምን አትነግሪውም?
እንዴ ምን ብዬ ነው የምነግረው?
አዎ ለሳሚ እንዳረገሽ ለምን አትነግሪውም?
በጭራሽ አልነግረውም። እንዴት ነው በዚህ ሁኔታ ላይ አርግዣለሁ ብዬ የምነግረው?
እንዲሁም ይሄ ጥሩ አጋጣሚ ነው እንጂ።
እንዴ እንዴት ነው ጥሩ አጋጣሚ የሚሆነው? ሳሚ እኮ አሁንም ነገሮችን እኮ በእርጋታ እያደረገ አይደለም። ሲወጣ ሲገባ እያለቀሰ እኮ ነው። ለእኔ ደግሞ ደግሞ ደጋግሞ መኖር እንደማይፈልግ ነው የሚነግረው።
ለዚህ እኮ ነው ጥሩ አጋጣሚ ነው የምልሽ። እህቱን መመለስ ባይችል እንኳን ይሄ ለመኖር የሚያነሳሳው ጥሩ ምክንያት ይሆነዋል።
አይመስለኝም ቲጂ፣ እኔ በጣም ፈርቻለሁ።
አትፍሪ። እንዲሁም ምንም ጊዜ ማባከን አያስፈልገንም። አሁኑኑ እሱ ጋር ደርስሽና ሁሉንም ነገር ሄደሽ ትነግሪዋለሽ።
ዛሬውኑ ሄደሽ ትነግሪዋለሽ።
እንዴ ዛሬማ በጭራሽ አይሆንም። ትንሽ ላስብበት። እሱም ቢሆን ደግሞ ትንሽ ይረጋጋ።
ቤዛ፣ ምንም ማሰብ አያስፈልግሽም። ትክክለኛው ጊዜ አሁን ነው። ዛሬውኑ ሄደሽ ትነግሪዋለሽ። ድጋሚ ስህተት እንዳትሰሪ።
የኔ እህት ጨንቆኝ እኮ ነው።
አውቃለሁ ከባድ ሐዘን ላይ ነው። ዜናው ላያስደስተው ይችላል፣ ግን በእርግጠኝነት የምነግርሽ አያስከፋውም። ፖሊሶቹ አርፈው እንዳልተቀመጡ ታውቂያለሽ። ዛሬ ይሁን ነገ ምን እንደሚፈጠር አይታወቅም። ጊዜ ባታጠፊ ነው የሚሻልሽ።
እንደሱ እያልሽ ደግሞ የበለጠ አታስፈራሪኝ።
እያስፈራራሁሽ አይደለም፣ እውነቱን እየነገርኩሽ ነው። ቤዚ፣ አሁኑኑ ሄደሽ እውነቱን ብትነግሪው ነው የሚሻልሽ። ጊዜ አታጥፊ።
እሺ እህቴ፣ ግን ቤት ልግባና ሻወር ምናምን ወስጄ ትንሽ ቀለል ይበለኝ። ልብስ ቀያይሬ እሄዳለሁ።
እኔ ተነሽ እንደሆነ ምንም ጊዜ ማጥፋት እራሱ አያስፈልገንም። አሁኑኑ ሄደሽ ንገሪው። እኔ እደርስሻለሁ። ተነሽ ታያለሽ እንዴት ደስ እንደሚል።
ማን ይሆን የበላሽ? ማን ነው?
አባቴ እንዴት ዋልክ?
እንዴት ነሽ ቤዚ? ምነው ፊትሽ ገርጥቷል?
ደህና ነኝ።
Hello ኢንስፔክተር። ምን ወንጀለኛውን ደረስንበት? እሺ እሺ፣ መጣሁ መጣሁ መጣሁ። ወንጀለኛውን ሳያገኙት አይቀሩም። አንቺ እዚሁ ሁኚ እሺ። መጣሁ መጣሁ።
እንዴት ሊሆን ይችላል?